Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? በእንግሊዝ ፕሪሚየር ሊግ የ25ኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ወደ ሰሜን ለንደን አቅንቶ ከቶተንሃም ሆትስፐር ጋር በቶተንሃም ሆትስፐር ስታዲየም ጨዋታውን ያከናውናል። ስለዚህ ጨዋታውና ስለ ሩበን አሞሪም press conference ብዙ ጉዳዮችን ልናነሳ ከእናንተ ጋር ተገናኝተናል ማለት ቁጥራዊ መረጃዎችን፣ ሁለት በጣም ደካማ የውድድር ዓመት እያሳለፉ ያሉ ቡድኖች ያላቸውን ጉዞ እንዲሁም ደግሞ የእርስ በርስ ግንኙነታቸውንና የሩበን አሞሪም የማንቸስተር ዩናይትድን የዋንጫ ባለቤት ለማድረግ እቅድ የሰነቀበትን አመት በ press conference ላይ ለመቃኘት ሞክሯል። እነሱ ጉዳዮች እያነሳን እንቆያለን። ቺዶ ኦቢ ማርቲን በማንቸስተር ዩናይትድ squad ኡ ሲጠቃለል አይጠቃለል በዚህኛው ጨዋታ ላይ ሩበን አሞሪም ማንሳት ችሏል። እሱንም ደግሞ እየነገርኳችሁ ቆያለሁ ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። በቆይታችሁ ወቅት እንደወትሮ ሁሉ ለእኛ የምትሰጡን በረከት ወይም ስጦታ like ማድረግና ቪዲዮን ስትጀምሩ comment ኦችን መስጠት ነው። እንዲሁም ደግሞ subscribe ያላደረጋችሁ ወዳጆቻችን subscribe ማድረግ ነው። ይህን ስለምታደርጉልን ከልብ ነው የምናመሰግን። ክቡራንና ክቡራን ተወዳጆች አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። በዛ መጥፎ ጉዞ ላይ ያሉ ሁለት ቡድኖች ናቸው። የደረጃ ሰንጠረዡ ያሉበት ቦታም ደግሞ እሱን የሚጠቁም ይመስላል። ማንቸስተር ዩናይትድ 13ኛ ላይ ነው የሚገኘው፣ እንዲሁም ደግሞ የአንጅ ፖስቴኮግሉ ስፐርስ 14ተኛ ደረጃ ላይ የሚገኘው ማለት ነውና ስፐርስ ባለፈው ሳምንት በሊጉ የመጨረሻ 24ተኛ ሳምንት መርሃ ግብር ብሬንትፎርድን አሸንፎ 2-0 ወደ መልካም ጉዞ የመጣ ይመስል ነበረ። ከዛ በኋላ ግን በተከታታይ ሳምንታት በ cup ጨዋታዎች ሽንፈት አስተናግዶ ከሁለቱ ውድድሮች ውጭ ሆኗል። በሊቨርፑል የሊግ ካፕ የ4-0 ሽንፈት ደረሰበት። በሜዳው 1-0 አሸንፎ ነበርና ተስፋ ነበረው በ EFL ወይም ደግሞ በሊግ ካፕ በካራባኦ ካፕ ወደ ቀጣዩ ዙር ለማለፍ፣ ግን በአንፊልድ የ4-0 ሽንፈት ተከናንቦ ከውድድር ውጭ ሆነ። እንዲሁም ደግሞ በቪላ ፓርክ በአስቶን ቪላ 2-1 ተሸንፎ ከኤፍኤ ካፕ ውጭ ሆነ ማለት ነው። በአንድ ሳምንት ውስጥ ከሁለት ውድድሮች ሲወጣ ተመልክተናል። ስፐርስ ያለፉትን ሰባት የፕሪሚየር ሊግ የሜዳ ጨዋታዎች ማሸነፍ ተስኖት ነው እንግዲህ የሚገኘው። ለማንቸስተር አንዱ መልካም ነገር ወደ ቶተንሃም ሆትስፐር አዲሱ ግዙፍ ሜዳ መሄድ ብዙ የሚያስፈራ አይመስልም። ምክንያቱም ቶተንሃም ሆትስፐር ያለፉትን ሰባት የፕሪሚየር ሊግ ጨዋታዎች ማሸነፍ አልቻለም። በአምስቱ ደግሞ መሸነፍ ችሏል ማለት ነው። በሁለቱ አቻ ነው የወጣ። ከ2008 በኋላ ስምንተኛ ጨዋታ በማንቸስተር ዩናይትድ የሚሸነፍ ከሆነ ወይም ደግሞ ማሸነፍ ማይችል ከሆነ ከ2008 በኋላ ለመጀመሪያ ጊዜ ስምንት ጨዋታዎችን በሜዳው ሳያሸንፍ ይቀራል ማለት ነው። በጣም እንዳልኳችሁ ከሰባቱም ጨዋታዎች ደግሞ አምስቱ ሽንፈት ናቸውና ይህ ደግሞ ለማንቸስተር ዩናይትድ በጣም መልካም ይመስላል። አንድ የሚመጡበት ambition ስፐርሶች ማንቸስተር ዩናይትድን ለመግጠም back to back በሊጉ ከመስከረም በኋላ ጨዋታዎችን ለማሸነፍ ነው። መስከረም ወር ላይ ነበር ለመጨረሻ ጊዜ ተከታታይ ሁለት የሊግ ጨዋታዎችን ማሸነፍ የቻሉት። አሁን ብሬንትፎርድን ለመጨረሻ ጊዜ አሸንፈዋል በሊጉ በ24ኛ ሳምንት። አሁን ደግሞ በ25ኛ ሳምንት ከማንቸስተር ዩናይትድ ጋር ይገናኛሉና ለእነሱ ይሄኛው back to back ጨዋታዎችን ለማሸነፍ ነው እንግዲህ የሚያከናውኑት ማለት ነው። ስለ ስፐርስ ትንሽ ነገር ለመቆየት ባለፉት ስምንት ጨዋታዎችም በሊጉ ዝቅተኛ ነጥብ ከሰበሰቡ ቡድኖች ውስጥ እንደ አንዱ ናቸው። ማለት ስምንት ጨዋታዎች ሽንፈት አጋጥሟቸዋል በሊጉ፣ 16 ነጥብ ደግሞ ከ winning position ጥለዋል፣ እየመሩ ነጥብ ጥለዋል ማለት ነው። ስለዚህ እስከ መጨረሻ ሰዓት fight የምታደርጋቸው ቡድኖች ናቸውና በመጨረሻዎቹ ደቂቃዎች tempo ኣቸው የሚያጡ፣ ከትኩረት የሚወጡ አይነት ቡድኖች ይመስላሉ ቶተንሃም ሆትስፐሮች ማለት ነው። ወደ ዩናይትድ ጉዳይ ስንመለስ ማንቸስተር ዩናይትድ ከፓላስ ሽንፈት በኋላ ነው ይሄኛውን የሊግ መርሃ ግብር የሚያከናውነው ማለት ነው። እርግጥ ከፓላስ የ2-0 የማቴታ ጎሎች በኋላ ጨዋታ ማከናወን ችሏል። ከሌስተር ሲቲ ጋር ማለት ነው። በኤፍኤ ካፑ ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር ጨዋታ ማከናወን ችሏል። በሃሪ ማጉዌር የመጨረሻ ደቂቃ ጎል ማሸነፋችን የሚታወስ ነው። እርግጥ ጎሉ ብዙ የሚያነጋግር ነጥቦች ነበሩት፣ ግን የኤፍኤ ካፕን ጨዋታ ወደ ቀጣዩ ዙር ማለፍ የቻልንበትን መርሃ ግብር ማሸነፍ ችለናል ከፓላሱ ጨዋታ በኋላ ማለት ነው። አሞሪም ከመጣ በኋላ እንግዲህ ከዩናይትድ በታች ጥቂት ነጥቦች መሰብሰብ የቻሉ ቡድኖች አምስት ብቻ ናቸው። ዩናይትድ ከአሞሪም በኋላ 14 ነጥቦችን ነው መሰብሰብ የቻለው። ከዛ በኋላ በጣም ጥቂት ነጥብ የሰበሰቡ ቡድኖች ጥቂት ናቸው። ለምሳሌ ወልቭስ፣ ሌስተር ሲቲ፣ ኤፕስዊች እያለን ጥቂት ቡድኖችን ማንሳት እንችላለን እና በሊጉ ያለን እርምጃ ወይም ጉዞ መልካም አይመስልም። በኤፍኤ ካፑ እንዲሁም ደግሞ በኤሮፓ ሊጉ ጉዟችን የተሻለ ቢሆንም ማለት ነው። አሞሪም አራተኛ አሰልጣኝ በታሪክ ለመሆን ነው። እንግዲህ ዛሬ በመልካም ሳይሆን በመጥፎ ጉዳይ ነው ማነሰው። እንግዲህ 13 ጨዋታዎችን አከናውኖ ሰባት ጨዋታዎች ሽንፈት አከናውኗል። ከመጀመሪያ 13 ጨዋታዎች ሰባት ሽንፈት ማለት ነው። የዩናይትድ አሰልጣኝ ነው። ከመጀመሪያ 13 ጨዋታዎች ውስጥ ሰባትና ከዛ በላይ መሸነፍ የቻሉ ሶስት የቀድሞ አሰልጣኞች አሉን። ሁሉም ደግሞ በጣም ቆየት ያሉ ናቸው። ጆን ቻፕማን 10 ጨዋታዎች፣ አሊ አልባት ሰባት ጨዋታዎች፣ ጄሚ መርፊ ደግሞ ሰባት ጨዋታዎችን ሽንፈት አስተናግዷል ማለት። በቅርብ ዓመታት የነበሩ ማናቸውም አሰልጣኝ ከ13 ጨዋታ ሰባት ጨዋታዎችን አልተሸነፍምና ሩበን አሞሪም አራተኛው አሰልጣኝ በታሪክ መጥፎ ሆኗል ከአጀማመር አንጻር ማለት ነው። ይሄኛው ጉዞ የሩበን አሞሪም የመጨረሻ ወይም ደግሞ መዳረሻ ይጠቁመናል ማለት ባይሆንም አሁን ያለንበትን ጉዳይ ግን በደንብ የሚያነሳ ይመስለኛል። ስለ ማንቸስተር ዩናይትድ ጉዳይ ሲነሳ መነሳት ካለባቸው ወሳኝ ጉዳዮች አንዱና ዋነኛው በተለይ ለእኔ የማንቸስተር ዩናይትድ የ first half ጎል የማስቆጠር ችግር መነሳት ያለበት ይመስለኛል። ማንቸስተር ዩናይትድ first half ጎል ማስቆጠር አብዝቶ የተቸገረ ቡድን ይመስላል። ካለፉት 21 ካስቆጠራቸው ጎሎች የመጨረሻ 21 ጎሎች 20ውን ማስቆጠር የቻለ second half ነውና ጨዋታውን ቀድሞ የመጀመር፣ ጨዋታው ከ0-0 እያለ የመምራት ጉዳይ ማንቸስተር ዩናይትድ ላይ አብዝቶ እየተቸገረ ያለ ይመስለኛል። በተለይም ደግሞ ጎሎች ከተቆጠሩበት በኋላ react ለማድረግ ነው እንጂ በመጀመሪያ ጨዋታውን በራሱ መንገድ ለመምራት የሚያስችል አጀማመር እያሳየ አይደለም። ጨዋታውን ሁሌም ዘግይቶ እየጀመረ ነው የሚገኘው ማለት ነው። ሌላ የምናነሳው ነገር የአማድ ዲያሎን ጉዳይ ነው። ሩበን አሞሪም ከመጣ በኋላ በጣም አስደናቂ ቁጥር ካላቸው እንዲሁም ደግሞ የሜዳ ላይ performance ካላቸው ተጫዋቾች አንዱ አማድ ዲያሎ ነው። ስድስት ጎሎችና ስድስት assist ኦች አሉት። ከዚህ ቁጥር ጋር መስተካከል የሚችል ማንኛውም የማንቸስተር ዩናይትድ ተጫዋች የለም፣ ከፊት መስመርም ከአማካኝም ማለት ነው። ግን ደግሞ ካለፉት ሶስት ጨዋታዎች አንድም ጎልም አንድም assist ም አላስመዘገብም። ካለፉት ሶስት ጨዋታዎች ሁለት shot ኦች ብቻ ነው ማስመዝገብ የቻለ። 10 የጎል እድሎችን የፈጠረ፣ 10ም የጎል እድሎች ውስጥ ወደ ጎል የተቀየረለት እድል የለም ማለት ነው። በቅርብ ሳምንታት ውስጥ በጣም ጥሩ እንዳልሆነ የሚያሳይ ነው አማድ ዲያሎ ማለት ነው። ከስፐርስ ጋር ያለን ቁጥር ለስፐርስ ነገሮች ሁሉ እንዲያደሉ ያደርጋል። በዚህ ውድድር ዓመት በሁለት አጋጣሚዎች አሸንፈውናል። በፕሪሚየር ሊጉ 3-0 እንዲሁም ደግሞ በሊግ ካፕ የ4-0 የ4-3 ሽንፈት አጋጥመውናል። በሩብ ፍጻሜ ጥለውን ያለፉት በመጨረሻ ደቂቃ ላይ የተቆጠሩት ጎሎች ማለት ነው። ከ1989 90 በኋላ ለመጀመሪያ ስፐርስ በአንድ የውድድር ዓመት ማንቸስተር ዩናይትድ ሶስት ጊዜ ለማሸነፍ ይጫወታል ማለት ነው። ይህን ማድረግ የቻለ በቅርብ ዓመታት ቼልሲ ብቻ ነው ማንቸስተር ላይ ማለት ነው። ቼልሲ 2012-13 በኋላ፣ ከሚሊኒየሙ በኋላ ማለት ነው፣ ማንቸስተር ዩናይትድ ላይ በአንድ የውድድር ዓመት ሶስት ጊዜ ማሸነፍ ችሏል። ግን ከዛ ውጭ ማድረግ የቻለ ቡድን የለም። ስፐርስ ይህን ካረገ ወደ 1980ዎቹ ማቅናት አለብን ማለት ነው። ይህን የእሁዱን ጨዋታ ማሸነፍ የሚችል ከሆነ ግን ከዚህ ታሪክ ከዚህ ቁጥር ጋር ይስተካከላል ማለት ነው። ለማንቸስተር ዩናይትድ ደግሞ በጣም መጥፎ ይሆናል ማለት ነው። ያለፉት አራት የሊግ ጨዋታዎችን ብንመለከት ስፐርስን ማሸነፍ አልቻልንም። በሁለቱ አቻ ወጥተን በሁለቱ ሽንፈት አጋጥሞናል ማለት ነው። ነገሮች፣ ቁጥሮች ሁሉ ለስፐርስ የሚያደሉ ይመስላሉ። ሩበን አሞሪም ከዚህኛው ጨዋታ አስቀድሞ ለጋዜጠኞቹ press conference መስጠት ችሎ ነበረ። ካለፉት 2 ቀናት በስተቀር ጥሩ ሳምንታትን ስናሳልፍ ነበረ ብሏል። ያለፉት 2 ቀናት ግን የተጫዋቾች ጉዳት አጋጥመውናል በማለት ነው እንግዲህ አዳዲስ ጉዳቶች ቡድን ውስጥ እንዳጋጠሙ መናገር የቻለው። ጉዳት ያጋጠማቸውን ተጫዋቾች አልጠራም፣ ግን ምርመራዎች እየተደረገላቸው እንደሆነ ነው እንግዲህ ማንሳት የቻለ ማለት ነው። ችግሮች ለዚህ ክለብ አዲስ አይደሉም ብሏል። አሁን ላይ በ financial ደንብ መሰረት ያሉብንን ችግሮች ለመቅረፍ አልቻልንም። ሆኖም ግን እነዚህን ችግሮች የኔን ያጨዋወት መንገድ ወይም የማሰልጠን መንገድ አይቀይሩትም ብሏል። ችግሮች በመጡ ቁጥር የምንጫወትበት የ3-4-3 ወይም ደግሞ የሚጫወትበት የ3-4-3 ወይም የጨዋታ መንገድ የ wing back ኦችን አጠቃቀም ጉዳይ አይቀይረውም ብሏል። በችግሮች ውስጥም ተመሳሳይ መንገዶችን እንደሚከተል ነው የተናገረ። እኔ ያው ባለፈው ጊዜ እንዳነሳኋላችሁ በተለይ በጨዋታው የሆኑ ሰዓታቶች በመጨረሻ ደቂቃዎች ውስጥ ሶስት center back የሚጠቀምበት መንገድ ብዙም አይመቸኝም፣ ግን እስከ መጨረሻው ሰዓት እንደዛ እንደሚጫወት ነው እንግዲህ የተናገረ። ስለ አንጂ ፖስቴኮግሉም ሀሳቦችን ሰጥቷል። የአንጂ ፖስቴኮግሉ አድናቂና ደጋፊ እንደሆነ ተናግሯል። ጥሩ ሰውና እጅግ በጣም ድንቅ አሰልጣኝ እንደሆኑም ነው እንግዲህ መመስከር የቻለ። በእኔና በእርሱ መካከል ያለው ልዩነትን እረዳለሁ። ሆኖም በክብር መናገር የምፈልገው አንድ ነገር እርሱ ካለበት የበለጠ ትልቅ ጫና እኛ ውስጥም አለ ብሏል። ከቶተንሃሙ አንጂ ፖስቴኮግሉ ይልቅ እኛ ትልቅ ጫና ውስጥ ነው የምንገኘው። የማንቸስተር አሰልጣኝ መሆን በራሱ በጣም ትልቅ ፈተናና ጫና ነው በማለት ነው እንግዲህ መናገር የቻለው።
ስለ ፊርማም ተጠይቆ ነበር። በሰኔው ስለሚኖራቸው ፊርማዎችን ለማከናወን ተጫዋቾችን መሸጥ አለብን። አሁን ካለው የ PSR ወይም ደግሞ የ financial ደንብ ጨዋነት አንጻር ነገሮችን ለማከናወን ተጫዋቾችን መሸጥ አለብን። እሱን ለማድረግ የሞከርነው በጥርም ነው ያለ። የፓትሪክ ዶርግ ዝውውር ለመፈጸም አንቶኒ ራሽፎርድ ከቡድኑ የመውጣት ግዴታ ነበረ፣ ማንቸስተር ዩናይትድ ፋይናንሱን ለማስተካከል ማለት ነው። ሌላ ማንሳት የቻለው ነገር በአካዳሚ ተጫዋቾች ውስጥ ስላለው ተሳትፎ ነው። እንግዲህ በጣም ብዙ ጉዳቱ፣ ይቅርታ አድማጮች፣ ብዙ ጉዳቱ እየተከሰተ ስለሆነ የአካዳሚ ተጫዋቾችን የመጠቀሙ ጉዳይ ማያጠያይቅ አይመስልም። በተለይም ከፊት መስመር ማለት ነው። ስም መጥቀስ አልፈልግም ብሏል። ባጋጠሙን አዳዲስ ጉዳቶች ምክንያት ከአካዳሚ ቡድኖች ጥቂት ተጫዋቾችን ወደ ዋናው ቡድን ጠርተናል ብሏል። እኛ ታዳጊ ተጫዋቾችን ወደ ዋናው ቡድን ለማሳደግ በአንዳንድ ቁጥራዊ መረጃዎች ግምገማ እናደርጋለን ብሏል። እናም ስም አልነግራችሁም፣ ግን በቅርብ አዳዲስ ተጫዋቾችን ጠርተናል። በቡድኑ በቶተንሃም ሆትስፐሩም ጨዋታ የቡድኑ አካል ይሆናሉ በማለት የተናገረ። ኋላ ጋዜጠኞች ቺዶ ኦቢ ማርቲን የቡድኑ አካል ይሆናል ብሎ ጠየቁት። ቺዶ ኦቢ ማርቲንም ግምገማ ወይም ደግሞ ከተመለከትናቸው ተጫዋቾች ውስጥ እንደ አንዱ ነው በማለት ነው እንግዲህ የተናገርነው። በቅርብ ሳምንታት ውስጥ ባለፈው ሳምንትም በዚህ ሳምንትም ከዋናው ቡድን ጋር ልምምድ ሲያከናውን ቺዶ ኦቢ ማርቲን ታይቷልና በዚህኛው የቶተንሃም ሆትስፐር ጨዋታ ላይ ከተጠባባቂ ቦታ የመነሳት እድል እንዳለው ይሰማኛል። እኔ በዚህ ሳምንት አጋማሽ ከቼልሲ ጋር በተደረገ ጨዋታ የኤፍኤ ካፕ ማሸነፍ ችሏል። እንዲሁም ደግሞ እሱ ሀትሪክ መስራት ችሏል እና ወደ ማንቸስተር ዩናይትድ ከመጣ በኋላ በ12 ጨዋታዎች 12 ጎሎች ማስቆጠር ችሏል። ከቡድኑ ጋር ያለው ስሜት በጣም ጥሩ ነው። እንደወደደ ቡድን በ IG ወይም ደግሞ በኢንስታግራም ገጹ ላይ ደጋግሞ ነው የሚናገረውና እሱን የመመለከት እድላችን ሰፊ ይመስለኛል። ሌላው ስለ ፕሪሚየር ሊግ የዋንጫ ቡድን ወይ ambition ተጠይቆ ነበር። በ2028፣ ያ ማለት በ2027 28 season የሊጉን ዋንጫ ለማሳካት እየሰሩ እንደሆነ ተናግሯል። የፕሪሚየር ሊግ ዋንጫ በ2028 ለማሳካት ንግግሮችን አድርገናል ከቡድኑ አካላት ጋር። ሁልጊዜ የኛ ትኩረት የሊጉን ዋንጫ በማሸነፍ ላይ ነው። በቅርብ ዓመታት እሱን ለማድረግ ወይም ደግሞ ይህን ለማሳካት እንሰራለን ብሏል። የዚህ ውድድር ዓመት 24 25 እንደሆነ ይታወቃል። የሚቀጥለው የውድድር ዓመት ደግሞ 25 26 ነው። ስለዚህ ማንቸስተር ዩናይትድ ከ2 ዓመታት በኋላ 27 28 የሊጉን ዋንጫ ለማሳካት በሩበን አሞሪም እቅድ እንደያዘ ነው እንግዲህ ሩበን አሞሪም መግለጽ ቻሉት። ሩቅ አይመስልም። እንግዲህ የምንጠብቀው ይሄኛው ውድድር ዓመት ሙሉ በሙሉ እንደከሸፈ መናገር ይችላል። የምንጠብቀው የሚቀጥለው የውድድር ዓመት ነው። የሚቀጥለው ውድድር ዓመትም በሻምፒዮንስ ሊግ ተሳትፎ ቦታ ላይ ወይም ደግሞ በዋንጫ ፉክክር ውስጥ እስከሆነ ጊዜ መጓዝ ከቻለና 2027 28 በሩበን አሞሪም እቅድ ውስጥ ዋንጫው ማሳካት የሚቻል ከሆነ በጣም ጥሩ እቅድ ይመስለኛል ለእኔ ማለት ነው። በጨዋታ ውስጥ የኦፕታን ግምትና እንዲሁም ደግሞ ሊኖረው የሚችል የጨዋታ አሰላለፍም ጥቂት እንቃኝ። እንግዲህ ኦናና በግብ ጠባቂነት ይኖራል። የግራ መስመር wing back ተሰላፊ ተጫዋች የለንም። ስለዚህ center back ማለት ነው። ስለዚህ ዲሊት፣ ማጉዌርና ዮሮ ይኖራሉ። ዮሮ የመሀል ተከላካይ በግራ በኩል ይኖራል ማለት ነው። ፓትሪክ ዶርግ በቀኝ wing back ም ቦታ ላይ፣ ዳሎ ደግሞ በግራ wing back ቦታ ላይ ይኖራሉ። እንዲሁም ብሩኖ ፈርናንዴዝ እና ኡጋርቴ በተከላካይ በአማካኝ ስፍራ ቦታ ላይ ስለሆኑ አሌሃንድሮ ጋርናቾ እና አማድ ዲያሎ ደግሞ ከአጥቂው ራስሙስ ሆይሉንድ ጀርባ ላይ ይኖራሉ ብለን እንገምታለን። ኦፕታ ጨዋታውን የማሸነፍ ግምት በጥቂትም ቢሆን ለስፐርስ ሰጥቷል። 39.2% ቶተንሃም ሆትስፐርን ጨዋታ የማሸነፍ ግምት አለው ሲል ማንቸስተር ዩናይትድን ደግሞ 36.3% የማሸነፍ ግምትን ሰጥቷል። ጨዋታው በአቻ ውጤት ይጠናቀቃል ያለው ኦፕታ 24.5% ብቻ ይሆናል ማለት ነው። እናንተ የጨዋታ ግምቶቻችሁን አስቀምጡልን። ቶተንሃም ሆትስፐር ከማንቸስተር ዩናይትድ በቶተንሃም ሆትስፐር ስታዲየም ጨዋታው ማን ያሸንፋል? የጨዋታ ግምቶቻችሁን አስቀምጡልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ፣ መልካም ቀን።